ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። በሀገር አቀፍ ደረጃ ፈቃድ ተሰጥቷቸው የሚሰሩት 34 የዘይት አምራቾች ብቻ መሆናቸው ተገለጸ። ከዚህ ባሻገር ያሉ አንዳንድ አምራቾች የት እንደሚገኙ የማይታወቁ ሲሆኑ ህብረተሰቡ ምርቶችን እንዳይጠቀም በሚዲያ መረጃው እንደሚተላለፍ ተጠቁሟል። የቂርቆስ ክፍለ ከተማ ነዋሪዎች በውሃ ልማት ሰራተኞች ያለአግባብ ጉርሻ እየተጠየቅን ነው ሲሉ ገለጹ። ነዋሪዎቹ የውሃ ልማት ሰራተኞች የውሃ መስመሩ እንዲቋረጥ በማድረግ ገንዘብ እንድንከፍል እየጠየቁ ነው ብለዋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አዲሱን የመንገድ ትራንስፖርት ትራፊክ መቆጣጠሪያ ተግባር ሊያደርግ መሆኑ ተነገረ። ይህን ተከትሎ የትራፊክ ቅጣትም ከፍ ማለቱ ነው የተሰማው። በሌላ በኩል የቻይናው የኤሌክትሪክ መኪና አምራች BYD የቴስላን የሽያጭ ደረጃ ለመንጠቅ መቃረቡ ስለመገለጹ፣ በተጨማሪም ዘጠኝ ሀገራት በይፋ ብሪክስን ተቀላቀሉ የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። በሀገር አቀፍ ደረጃ ፈቃድ ተሰጥቷቸው የሚሰሩት 34 የዘይት አምራቾች ብቻ መሆናቸው ተገለጸ። በኢትዮጵያ ሙሉ በሙሉ በስራ ላይ ያሉ እውቅና የተሰጣቸው ዘይት የሚያመርቱ ፋብሪካዎች 34 መሆናቸውን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። በሚኒስቴር መስሪያ ቤቱ የገበያና ፋብሪካ ምርቶች ጥራት ማረጋገጥ ዴስክ መሪ ስራ አስፈጻሚ ተከተል ጌቱ ከ34ቱ በተጨማሪ አራት ፋብሪካዎች ዘይት ወደ ማምረት ሂደት እየገቡ መሆኑን ገልጸዋል። እነዚህ 34 ፋብሪካዎች በሀገር ውስጥ ከሚያስፈልገው የዘይት ምርት 18.3 በመቶውን እንደሚሸፍኑ አንስተዋል። አክለውም አምራቾቹ የተቀመጠውን ደረጃ አሟልተው በስራ ላይ የሚገኙ ናቸው ብለዋል። የዘይት ምርቶቹ ከኑግ፣ ከሱፍ አበባ፣ ከሰሊጥ እንዲሁም ከሌሎች የቅባት እህሎች እንደሚመረቱ ገልጸው ምርቶቹ በከፊል የተጣሩ እንዲሁም ሙሉ በሙሉ የተጣሩ በሚል ተከፍለው እንደሚመረቱ ስራ አስፈጻሚው ገልጸዋል። ገበያ ላይ የሚገኙ ዘይቶች የጥራት ደረጃቸውን የጠበቁ ናቸው ወይስ አይደሉም የሚለውን የገበያ ጥናት እናደርጋለን ያሉም ሲሆን ከደረጃ በታች የሆኑት ላይ እርምጃ እንደሚወሰድ ተናግረዋል። ህብረተሰቡ ላይ የጤና ጉዳት ያደርሳሉ ተብሎ የታሰቡ ምርቶች ናሙና ከገበያ ላይ እንደሚወሰድ የገለጹት መሪ ስራ አስፈጻሚው አምራቾቹ የት እንደሚገኙ የማይታወቁ ሲሆኑ ህብረተሰቡ ምርቶቹን እንዳይጠቀም በሚዲያ መረጃው እንደሚተላለፍ ጠቁመዋል። ለዚህም በዘይት ምርቶች ላይ የሚቀመጠው አድራሻ እንዲሁም ስልክ ቁጥር የተሳሳተ የሚሆንበት አጋጣሚ መኖሩንም አንስተዋል። የቂርቆስ ክፍለ ከተማ ነዋሪዎች በውሃ ልማት ሰራተኞች ያላግባብ ጉርሻ እየተጠየቅን ነው ሲሉ ገለጹ። በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 8 የሚገኙ ነዋሪዎች በውሃ ልማት ሰራተኞች ያላግባብ ጉርሻ እየተጠየቅን ነው ሲሉ ቅሬታቸውን ገልጸዋል። ነዋሪዎቹ የውሃ ልማት ሰራተኞች የውሃ መስመሩ እንዲቋረጥ በማድረግ ገንዘብ እንድንከፍል እየተጠየቅን ነው ያሉ ሲሆን ይህ ተግባር በተደጋጋሚ እየተፈጸመ በመሆኑ ተጽዕኖ እያሳደረብን ነው ሲሉ ተናግረዋል። የውሃ መስመር ማስቀየሪያ በሚሉና ተያያዥ ጉዳዮች ከዚህ ቀደም ገንዘብ ሲቀበሏቸው እንደነበር ጠቅሰው የሚመለከተው የመንግስት አካል መፍትሄ እንዲሰጣቸው በመጠየቅ ላይ መሆናቸውን ገልጸዋል። ቅሬታ አቅራቢዎቹ በቂርቆስ ክፍለ ከተማ በተለምዶ ፖፖላሪ ተብሎ በሚጠራው ሰፈር ነዋሪዎች መሆናቸውን የገለጹ ሲሆን የገጠማቸውን ችግር አስመልክተው ቅሬታቸውን አቅርበዋል። በዚህም የውሃ ልማት ሰራተኞች በተደጋጋሚ የሚጠይቋቸው እጅ መንሻ ከአቅም በላይ እንደሆነባቸውና ከዚህ ቀደም ከ1500 ብር አንስቶ እስከ 2000 ብር መክፈላቸውን ተናግረዋል። ለዚህም የሚመለከተው የመንግስት አካል መፍትሄ እንዲሰጣቸው ጠይቀዋል። ከዚህ በተጨማሪም ቂርቆስ ቤተክርስቲያን አካባቢን ጨምሮ ቂርቆስ የገበያ ማዕከል ወረድ ብሎ የሚኖሩ ነዋሪዎች በተጠቀሰው ችግር ምክንያት ያለአግባብ እየተመዘበርን ነው ብለዋል። ነዋሪዎቹ እንደሚሉት በተለይም በክረምት ወቅት ላይ ውሃ እንደማይለቀቅላቸው በመጥቀስ ለዚህም ገንዘብ ሲጠየቁ መቆየታቸውን ተናግረዋል። አሐዱ ሬዲዮ ነዋሪዎቹ ባነሱት ቅሬታ ላይ ምላሽ እንዲሰጡበት የሚመለከታቸውን የመንግስት አካላት ለመጠየቅ ያደረግኩት ተደጋጋሚ ጥረት አልተሳካልኝም ብለዋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አዲሱን የመንገድ ትራንስፖርት ትራፊክ መቆጣጠሪያ ተግባራዊ ሊያደርግ መሆኑ ተነገረ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አዲሱን የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ቁጥር 557/2016 ተግባራዊ ሊያደርግ መሆኑን ተናግሯል። በከተማዋ የሚከሰቱ የትራፊክ ደንብ ጥሰቶችን በተሻለ መንገድ ለመቆጣጠር ያስችላል የተባለው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ቁጥር 557/2016 በስራ ላይ ሊውል ነው ተብሏል። በቴክኖሎጂ የተደገፈ የአውቶማቲክ የመንገድ ትራፊክ ቁጥጥር ስርዓትና ዘመናዊ የ parking system እንዲሁም የተሻሻለው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ተግባራዊ እንደሚደረግ ተነግሯል። ትናንት የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የትራፊክ ደንብ ጥሰት ቁጥጥርና የፓርኪንግ አስተዳደር ስርዓት ስራ ማስጀመሪያ መርሃ ግብር በሸራተን አዲስ ተካሂዷል። በአዲሱ የመንገድ ትራንስፖርት ትራፊክ መቆጣጠሪያ ሚኒስትሮች ምክር ቤት ደንብ ቁጥር 557/2016ን ተግባራዊ ለማድረግ ባለስልጣኑ ለትራፊክ ፖሊስ አባላት ስልጠና ሰጥቶ ማጠናቀቁን ተናግረዋል። በተጨማሪም በቅርቡ የበለጸገውን automatic enforcement ና traffic management system መተግበሪያ የትራፊክ ግጭት ሲደርስ ወዲያውኑ በሲስተሙ አማካኝነት አፋጣኝ ምላሽ ለመስጠት የሚያስችልና አሽከርካሪዎች በቀላሉ የፓርኪንግ አገልግሎት ማግኘት የሚችሉበት ሁኔታ የሚጠቁም መሆኑንም ተነግሮለታል። የተለያዩ ማሻሻያዎች የተደረጉለትና የሚፈጸሙ የትራፊክ ደንብ ጥሰቶችን ለመቆጣጠር ያስችላል የተባለው ደንብ የትራፊክ ቅጣት የገንዘብ መጠኑ ከፍ የተደረገበትና ለመጀመሪያ ደረጃ እርከን ጥፋቶች ከ500 ብር ጀምሮ ለሁለተኛና ሶስተኛ ደረጃ እርከኖች ከ1500 ብር እስከ 3000 ብር ድረስ ቅጣት የሚጥል ነው ተብሏል። የቻይናው የኤሌክትሪክ መኪና አምራች ቢዋይዲ የቴስላን የሽያጭ ደረጃ ለመንጠቅ መቃረቡ ተገለጸ። የቻይናው የኤሌክትሪክ መኪና አምራች ቢዋይዲ በ2024 መጨረሻ ያስመዘገበው ሽያጭ በዓለም አቀፍ ደረጃ ያለውን የገበያ ተወዳዳሪነት እንዳጠናከረው ተገልጿል። ኩባንያው አጠቃላይ በዓመቱና በዓመቱ የመጨረሻ 3 ወራት በኤሌክትሪክ መኪና ሽያጭ ያስመዘገበው ውጤት የአሜሪካውን ቴስላ ኩባንያ የሽያጭ ደረጃ ለመንጠቅ እንዲቃረብ አስችሎታል። ቢዋይዲ በታህሳስ ወር 207,734 መኪኖችን በመሸጥ ዓመታዊ አጠቃላይ የሽያጭ ድምሩን ወደ 1.76 ሚሊዮን አድርሷል። ኩባንያው ለሀገር ውስጥ ገበያ በሚያቀርባቸው ምርቶች ድጎማና የዋጋ ቅናሾች ማድረጉን ደንበኞችን ለመሳብ አግዞታል። በየዓመቱ 41% የገበያ እድገት እያስመዘገበ የሚገኘው የቻይናው መኪና አምራች በኤሌክትሪክና በነዳጅ ጉልበት የሚሰሩ ወይም hybrid ተሽከርካሪዎች ተፈላጊነታቸው ከፍተኛ ነው። በአሁኑ ወቅት 90% ምርቶችን በቻይና ገበያ የሚያቀርብ ሲሆን በዚህም ቶዮታና ቮልስዋገንን የመሳሰሉ ግዙፍ የመኪና አምራቾች በቻይና ያላቸውን የገበያ ድርሻ በመንጠቅ በአንደኛ ደረጃ ላይ ይገኛል። የቢዋይዲ ተፈላጊነትና የገበያ ድርሻ እያደገ መምጣት ቀደም ሲል ሰፊ የገበያ ተቀባይነት ያላቸው ታዋቂ የመኪና አምራቾች በገበያ ውስጥ ተወዳዳሪ ሆኖ ለመዝለቅ ፈታኝ እንዲሆንባቸው አድርጓል። ባለፈው ወር ሁለቱ የጃፓን የመኪና አምራች ኩባንያዎች ሆንዳና ኒሳን ከቻይና መኪና ኢንዱስትሪ የሚገጥማቸውን ውድድር ለመቋቋም ለመዋሃድ ውይይት መጀመራቸው መነገሩ ይታወሳል። ይህ በእንዲህ እንዳለ የቻይናው ቢዋይዲ እድገት ቀጥሏል ያለው የቢቢሲ የቢዝነስ ዘገባ በ2024 ሶስተኛ ሩብ ዓመት ኩባንያው ያገኘው ትርፍ ከቴስላ እንደሚበልጥ አስነብቧል። ከሐምሌ እስከ መስከረም ባለው ጊዜ ቢዋይዲ 28.2 ቢሊዮን ዶላር ትርፍ ያገኘ ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም በ24% እድገት የታየበት ነው። በወቅቱ የኤለን መስኩ ቴስላ የ3 ወራት ትርፍ 25.2 ቢሊዮን ዶላር ነበረ። ኩባንያው ከቻይና ገበያ ተሻግሮ በዓለም አቀፍ ደረጃ ያለውን ተቀባይነት ለማስፋት በሚያደርገው ጥረት የተለያዩ የታሪፍ ጭማሪዎች መሰናክል ሆነውበታል። በጥቅምት ወር የአውሮፓ ህብረት ከቻይና በሚገቡ የኤሌክትሪክ ተሽከርካሪዎች ላይ የ45% የታሪፍ ጭማሪ አድርጓል። አሜሪካም የ100% ታሪፍ አስቀምጣለች። እነዚህ የታሪፍ ጭማሪዎች በአዲሱ የዶናልድ ትራምፕ አስተዳደርም ይቀጥላሉ ተብሎ ይጠበቃል።
ዘጠኝ ሀገራት በይፋ ብሪክስን መቀላቀላቸው ተሰማ። በፈረንጆቹ አዲስ ዓመት 2025 January 1 ቀን ብሪክስ ዘጠኝ አዳዲስ ሀገሮችን በይፋ አጋርነት ተቀብለዋል። በፈረንጆቹ ጥቅምት 2004 በካዛን ሩሲያ በተካሄደው 16ኛ የብሪክስ ጉባኤ 13 ሀገራት የብሪክስ አጋር እንዲሆኑ ግብዣ ቀርቦላቸው ነበረ። ከነዚህ መካከል ቤላሩስ፣ ቦሊቪያ፣ ኢንዶኔዥያ፣ ካዛኪስታን፣ ኩባ፣ ማሌዥያ፣ ታይላንድ፣ ኡጋንዳና ኡዝቤኪስታን በአጋርነት የተቀላቀሉ መሆናቸውን የባንኮክ ፖስት ዘገባ ያስረዳል። የአዳዲሶቹን አጋር ሀገራት አባልነት ይፋ ለማድረግ ከነባር ሀገራት ጋር ምክክር እንደሚደረግም ተገልጿል። በሌላ በኩል ሩሲያ በመካከለኛው ምስራቅ ትልቅ ጂኦፖለቲካዊ ጠቀሜታ ያላቸውን ተርኪየና ሳውዲ አረቢያ ብሪክስን ቢቀላቀሉ በንግድና በኃይል ወይም ኤነርጂ አማራጮችን በማስፋት በሚደረገው ትብብር ተጠቃሚ እንደሚሆኑ ብታግባባቸውም ጥያቄዋ በተለይም በሳውዲ አረቢያ በኩል ተቀባይነት ሳያገኝ መቅረቱን የዘ ግሎብ ኤንድ ሜል መረጃ ያትታል። ሳውዲ አረቢያ በብሪክስ ውስጥ ተጽዕኖ ፈጣሪና የግዙፍ ኢኮኖሚ ባለቤት ከሆነችው ቻይና ጋር ጥብቅ የኢኮኖሚ ትስስር ያላት ቢሆንም የብሪክስ አባል መሆኗ ከምዕራባውያን ጋር ያላትን ዘላቂ ግንኙነት ላይ አሉታዊ ጥላውን እንዳያጠላበት ስጋት አላት ይላል የግሎባል ኤንድ ሜል ዘገባ። በሌላ በኩል ተርኪዬ ወደ ብሪክስ ጥምረት ለመቀላቀል ያቀረበችውን ጥያቄ ውድቅ ያደረገችው ህንድ መሆኗ ተሰምቷል። ሀገሪቱ ለዚህ አቋሟ ያቀረበችው ምክንያት ደግሞ ተርኪዬ ከባላንጧ ፓኪስታን ጋር የጠበቀ ወዳጅነት ያላት መሆኑን በማንሳት እንደሆነ ዘገባዎች ያመላክታሉ። የጥምረቱ አባል ሀገራት በአዳዲስ አባላት የአቀባበል መስፈርት ላይ የጋራ የሆነ ወጥ መስፈርት እስኪይዙ ድረስም በቅርብ ዓመታት ውስጥ አዳዲስ አባላትን እንደማይቀበሉ ተነግሯል። የብሪክስ ጥምረት በምዕራባውያን ሀገራት የበላይነት እየተዘወረ የሚገኘውን የዓለምን ፖለቲካል ኢኮኖሚ ሚዛን ለመገዳደር ያለመ መሆኑ ሲገለጽ ቆይተዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።